ሰላም፣ ሩቢ ፊልምስ ነን። በዛሬው የፊልም ቅኝታችን በ2007 የተሰራውን የ mystery ና thriller ዘውግ ያለውን Premonition የተባለ ፊልም ይዘንላችሁ መጥተናል። ይመቻችሁ። ፊልሙ የሚጀምረው አንድ ጂም የተባለ ገጸ ባህሪ ሊንዳ ለተባለችው ባለቤቱ አንድ ከከተማ ወጣ ያለ ቦታ ላይ ቤት ገዝቶ surprise ሲያደርጋት ነው። በዚህም ሁለቱም ደስተኛ ነበሩ። ከጥቂት ቀናት በኋላ ሊንዳን የመጨረሻ ልጇ የሆነችው ሜጋን ስትቀሰቅሳትና አባቷ መቼ እንደሚመለስ ስትጠይቃት ይታያል። ከዛም ትልቋ ልጇ ብሪጅ ትመጣና ትምህርት ቤት እንደረፈደና ሜግና ቶሎ መልበስ እንዳለባት በጩኸት ነግራት ትገባለች። ሊንዳም ልጆቿን ትምህርት ቤት ካደረሰች በኋላ ቤት ትመለስና እንደገና ለመሮጥ ትወጣለች። ቤት ውስጥ የቀሯትን ስራዎች ትሰራለች። ከዛም የሊንዳ ጓደኛ አና ትደውልና ሐሙስ እንደሆነ ትነግራታለች። ነገር ግን ሊንዳ ሳምንቱ ሳይታወቃት እንደሄደ ትነግራታለች። አና አዲስ ከተዋወቀችው ሰው ጋር ቀጠሮ እንዳላት ትነግራትና የዚህ ሳምንት እቅዷ ምን እንደሆነ ትጠይቃታለች። ነገር ግን ቀጠሮዋ እንዳይረፍድባት ብላ ስልኩን ትዘጋዋለች። ከዛም ጂም የድምፅ መልእክት ይልክላታል ለሊንዳ። ጂም በድምፅ መልእክት ውስጥ አንድ ሊነግራት የፈለገው ሚስጥር ነበር። ነገር ግን በመሃል አንድ ስልክ ይደወልለትና መልእክቱ ይቋረጣል። ሊንዳ ለጂም ትደውልለትና እምቢ ሲላት መልሶ እንዲደውልላት የድምፅ መልእክት ታስቀምጥለታለች። ከጥቂት ቆይታዎች በኋላ አንድ ፖሊስ ይመጣና ባለቤቷ ጂም ትላንትና በመኪና አደጋ እንደሞተ ይነግራታል። ሊንዳ በጣም ደንግጣ ለፖሊሱ ይህ ሊሆን እንደማይችል ትነግረዋለች። ምክንያቱም ከጥቂት ቆይታዎች በፊት ድምፁን በድምፅ መልእክት ሰምተዋለች። ነገር ግን ፖሊሱ መረጃውን ቶሎ ባለማድረሳቸው ይቅርታ ይጠይቃታል። ሊንዳም በዚህ ሰዓት እጅግ በጣም ትደነግጣለች። ጂምን የገጨው የከባድ መኪና ሹፌርም በአደጋው እንደሞተ ይነግራታል። ፖሊሱም ምንም ነገር ካስፈለጋት እንደሚረዳት ነግሯት ካርድ ትቶላት ይሄዳል። በዚህ ሐዘን ውስጥ ሆና ሊንዳ ልጆቿን ሄዳ ከትምህርት ቤት ታመጣቸዋለች። ለልጆቹ አባታቸው አደጋ እንደደረሰበትና ሕይወቱ እንዳለፈ ትነግራቸዋለች። ሊንዳም ታለቅስና ልጆቿን ታቅፋቸዋለች። ከዛ በኋላ የሊንዳ እናት ከልጆቹ ጋር ስትጫወት ትታያለች። ሊንዳ ግን በጣም የከፋ ሐዘን ውስጥ ናት። ከዛም የሊንዳ እናት ልጆቹን አስተኝታቸው ትመጣና ከነገ ጀምሮ ለቀብር መዘጋጀት እንዳለባቸው ትነግራታለች። ስለ ኢንሹራንሱም ጉዳይ ትጠይቃታለች። ነገር ግን ሊንዳ ለዚህ ዝግጁ እንዳልሆነች ትነግራታለች። የሊንዳ እናትም ሁሉም በጊዜው እንደሚስተካከልና እሷም ጠንከር ማለት እንዳለባት ነግራት ወደ መኝታዋ ትሄዳለች። ሊንዳ የጋብቻቸው ቀን የተነሱትን ፎቶ ታይና ምን ያህል ደስተኛ እንደነበሩ ወደ ኋላ መለስ ብላ ታስታውሳለች። ከዛም ፎቶአቸውን ታቅፈውና እዛው ሶፋ ላይ ትተኛለች። በሚቀጥለውም ጠዋት ትነቃና ከአልጋዋ ተነስታ እናቷን ለመጥራት ወደ አንደኛው ክፍል ትሄዳለች። ነገር ግን እናቷ የለችም። ከዛም ሊንዳ ወደ ታች በመውረድ ላይ እያለች ባሏ ስራ ይዞት የሚሄደውን ቦርሳ ታየዋለች። ሳሎን ካለው ቴሌቪዥንም ውስጥ አንድ የ live ዘገባ ሲዘገብ ትሰማለች። ከዛም ቀስ ብላ ወደ ሳሎን ከወረደች በኋላ ጂም ተቀምጦ ቡና ሲጠጣ ታየዋለች። ሊንዳ ባየችው ነገር በጣም ትገረምና ዝም ብላ እያፈጠጠች ታየዋለች። ጂም በሁኔታዋ ግራ ተጋብቶ ምን ሆነሽ ነው ብሎ ጠየቃት። ሊንዳም ባለችበት ፈዛ ቆማ ትንሽ እንዳሰበች ምንም እንዳልሆነ ትነግረዋለች። ከዛም ልጆቿ ወደ ታች ይመጡና ትምህርት ቤት እንደረፈደባቸው ይነግሯታል። ጂም ሰኞ ቀን ያላቸው የመስሪያ ቤት ስብሰባ እንዳይረፍድበት ይሄዳል። ሊንዳ ልጆቹን ትምህርት ቤት አድርሳ ትመጣና ቀኑንና የድምፅ መልእክቶቹን check ታደርጋለች። በዚህ ሰዓት ግን የድምፅ መልእክት አልነበረም። ሊንዳ ከቤት ትወጣና መኪናዋን ይዛ ግራ በተጋባ ስሜት እየነዳች ትሄዳለች። በዚህም ሰዓት አንድ መኪና ትገጫለች። ከዛም አንድ ፖሊስ ሊያናግራት ይመጣል። ሊንዳ የፖሊሱን መልክ ስታየው የባሏን መሞት ሊያረዳት የመጣው ፖሊስ እንደሆነ ታስተውላለች። ፖሊሱም ራሷን እንድትጠብቅና በጥንቃቄ እንድትነዳ ይነግራታል። እቤቷ ተመልሳም ልብስ በማስጣት ላይ እንዳለች ድንገት ያንሸራትታትና ትወድቃለች። እጇ አንድ የሞተች ወፍ ላይ ያርፍና ደም ይነካታል። ወደ ውስጥ በፍጥነት ትገባና እጇን በደንብ ከታጠበች በኋላ የሞተችውን ወፍ አንስታ ቆሻሻ ማስቀመጫ ውስጥ ጥላታለች። የዛን ዕለት ማታ ሁሉም አንድ ላይ ሆነው ራት ይበላሉ። ከጂምም ጋር አብረው ተኝተው እያሉ ሊንዳ ዝም ብላ አፍጣ ታየዋለች። በሚቀጥለውም ቀን ሌላ ቢጃማ ለብሳ ትነቃና ወይንና ብርጭቆም ጠረጴዛው ላይ ታያለች። መታጠቢያ ክፍል ውስጥም በራሷ ስም የተጻፈ ሊቲየም የሚባል መድኃኒት ታገኛለች። ሁሉም መስታወቶች በፎጣ ተሸፍነው ታያቸዋለች። ግራ በተጋባ ስሜት ወደ ታች ስትወርድም የጂምን ለቅሶ ለመድረስ የመጡ ሰዎች ትመለከታለች። አናና እናቷ ወደ እሷ ይሄዱና አና ልብስ እንድትቀይር ትነግራታለች። ነገር ግን ሊንዳ ልጆቿ የት እንደሆኑ ትጠይቃቸዋለች። እነሱም ልጆቹ ደህና እንደሆኑና እንዳትጨነቅ ይነግሯታል። ነገር ግን ሊንዳ የሆነ ከባድ ችግር እንዳለ ልትነግራቸው ሞከረች። እነሱ ግን እንድትረጋጋ ነገሯት። ከዛም ሊንዳ ልጆቿ ውጭ ወደሚጫወቱበት ቦታ ትሄዳለች። ትንሿ ልጇ ሜጋን መታ ስታቅፋት ብሪጅ ግን ዥዋዥዌ እየተጫወተች ነበር። ወደ ብሪጅም ትሄድና ፊቷን ስታየው ትደነግጣለች። ምክንያቱም ፊቷ ብዙ ቦታ ተቆራርጧል። ከዛም ፊቷ ምን ሆኖ እንደሆነ ትጠይቃታለች። ነገር ግን ሜጋን ፊቷ ላይ ምንም የተቆረጠ ነገር እንደሌለና ቆንጆ እንደሆነች ትነግራታለች።
ሁሉም ወደ ቀብሩ ስነ ስርዓት በመሄድ ላይ ሳሉ የጂምን አስከሬን የጫነው መኪና ይመጣል። የጂም ሞት የተሳሳተ ሊሆን እንደሚችል ትገምትና እናትየውን የሬሳ ሳጥን ውስጥ ያለውን ሰው መልክ በትክክል አይታው እንደሆነ ትጠይቃታለች። ሊንዳ ግራ በተጋባ ስሜት ሆና አስከሬኑን check ልታረግ ትሄዳለች። ነገር ግን ሰዎቹ ባሏ በአሰቃቂ ሁኔታ በመሞቱ ምክንያት እንዳታየው ይከለክሏታል። ነገር ግን ሊንዳ ታስገድዳቸዋለች። ሬሳ ሳጥኑን በድንገት ይከፈትና የጂም ጭንቅላት ተለይቶ ብቻውን ይወድቃል። በዚህ ጊዜ ሊንዳ በጣም ትደነግጥና ከቁጥጥር ውጭ ትሆናለች። የቀብር ስነ ስርዓቱን በመካሄድ ላይ እያለ ከርቀት አንድ ሴትዮ ወደ እነሱ ስታይ ትመለከታለች። ወዲያውኑ እናቷን ማን እንደሆነች ስትጠይቃት እንደማታውቃት ትነግራታለች። ሊንዳ በፍጥነት ወደ እሷ ስትሄድ ሴትየዋ ለመሄድ ትሞክራለች። ሊንዳም ባሏን የት እንደምታውቀው ትጠይቃታለች። ነገር ግን ሴትየዋ ከአንድ ቀን በፊት ተገናኝተው አውርተው ስለነበር ማን እንደሆነች ማወቅ እንደነበረባት ትነግራታለች። ሊንዳ በሕይወቷ እስከ ዛሬ አግኝታት እንደማታውቅ ስትነግራት ሴትየዋ ጥላት ትሄዳለች። እቤት ሆና መድኃኒቷ ላይ የዶክተሩን ስም ታየዋለች። የስልክ መያዣ መዝገብ ላይ የዶክተሩን ስልክ check ልታደርግ ስትል ስልክ ቁጥሩ ያለበት ገጽ ተገንጥሏል። ስልክ ቁጥሩ ያለበትን የተቀደደ ገጽ ቆሻሻ ማጠራቀሚያ ውስጥ ታገኘውና ወደ ዶክተር ሮዝ ትደውላለች። በስልክ ውስጥም ያለው voicemail አሁን አገልግሎት እንደማይሰጡና ከሰኞ እስከ ዓርብ ብቻ እንደሚሰሩ ይናገራል። ከዛም ማታ ላይ ሊንዳ ልጆቿን አቅፋ ቁጭ ብላ እያለ አና መተኛት እንዳለባቸው ትነግራታለች። ወዲያውኑ የበሩ ደውል እንደጠራ የአና እናት ትከፍትና አንዳንድ ሰዎችን ታስገባቸዋለች። ከሰዎቹ መካከል አንደኛው ዶክተር ሮዝ እንደሆነና ሊንዳ ታስታውሰው እንደሆነ ይጠይቃታል። ሊንዳ እንደማታስታውሰው ትነግረውና ፖሊሱ ይገባል። ልጆቹን በፍጥነት ወደ ላይ ይወስዷቸውና እናትየው የብሪጅ ፊት ላይ ምን እንደተፈጠረ ትጠይቃታለች። ሊንዳ ግን ምንም እንደማታውቅ ትነግራታለች። ሊንዳ ልታስረዳቸው በምትሞክርበት ሰዓት በቁጥጥራቸው ስር ያደረጓትና በጉልበት ወደ ሆስፒታል ይወስዷታል። ወንበር ላይ አስቀምጠው ያስሯትና ውስጥ ስለ እሷ ይነጋገራሉ። ፖሊሱም ባሏ በመኪና አደጋ ሕይወቱ ያለፈው ሮብ እንደሆነና ነገር ግን እነሱ ያሳወቋት ሐሙስ እንደሆነ ለዶክተሩ ይነግረዋል። በዚህ ሰዓት ዶክተሩ ግራ ይጋባና ሊንዳ እሱ ጋር ማክሰኞ መጥታ ባሏ እንደሞተ እንደነገረችው ይናገራል። በዚህም የተነሳ ዶክተሩ ይጠራጠራትና ለፖሊሱ ይሄ ነገር የእውነት አደጋ እንደሆነ ይጠይቀዋል። ከዛም ሊንዳን አልጋ ላይ አስረዋት እያለ ልታስረዳቸው ትሞክራለች። ነገር ግን ዶክተሩ እንድትተኛ ብሎ የእንቅልፍ መርፌ ይወጋታል። በሚቀጥለው ቀን ጠዋት ሊንዳ አልጋዋ ላይ ሆና ነቅታ ከሻወር ቤቱ የሆነ ድምፅ ይሰማታል። ወደ ሻወሩም ስትሄድ ጂም እየታጠበ ታገኘዋለች። ከዛም ከኋላው ታቅፏለች። ጂም ምን ሆና እንደሆነ ቢጠይቃትም እሷ ግን መናገር ያቅታታል። ሊንዳ ቁርስ በመስራት ላይ እንዳለች ልጆቿ ይመጣሉ። ከዛም የብሪጅን ፊት ስታየው ምንም አይነት የተቆራረጠ ነገር የለውም። በዚህም ደስ ይላታል። ሊንዳ ልጆቹን ወደ ትምህርት ቤት አድርሳ ተመልሳ ትመጣና የቆሻሻ መጣያውን check ስታደርግ የሞተችው ወፍ እስካሁን አለች። ከዛም በፍጥነት ወደ ቤት ትገባና የስልክ መዝገብ መያዣውን ገልጣ ታያለች። በዚህ ሰዓት ግን የዶክተሩ ስልክ ያለበት ገጽ አልተገነጠለም። ወደ ዶክተር ሮዝም ትሄድና ያውቃት እንደሆነ ትጠይቀዋለች። ከዶክተሩ ጋርም ቆይታ ታደርግና ባሏ አንድ ቀን እየኖረ በሚቀጥለው ቀን ደግሞ እየሞተ ይህ ነገር እየተደጋገመ እንዳስቸገራት ትነግረዋለች። ሊያናግሯት የመጡት እንግዶችንና አንዳንድ ነገሮችን እንደማታስታውስም ትነግረዋለች። ከዛም ዶክተሩ ሊቲየም ስለሚባለው መድኃኒት ይጠይቃታል። ሊንዳም በምላሹ መድኃኒቱ ላይ ስሙን ስላገኘችው መልሳ ትጠይቀዋለች። ነገር ግን ዶክተሩ ይህን መድኃኒት እንዳላዘዘላትና የተለዋዋጭነት ችግር ውስጥ እንደገባች ይነግራታል። ሊንዳ ችግሩ እሱ ካሰበው በላይ እንደሆነ ትነግረዋለች። ዶክተሩ ግን ሰዎችን ሲሞቱ እያዩ መቃዠት normal ነገር እንደሆነ ይነግራታል። ሊንዳ ሀሳቡን ሳትቀበለው ባሏ በመኪና አደጋ እንደሞተ ትነግረዋለች። ዶክተሩም ሊቲየም የተባለ መድኃኒት ያዝላትና ለእሷ በዚህ ሰዓት ጥሩ እንደሆነ ይነግራታል። ሊንዳ ወደ ጂም ቢሮ ትሄድና የሆነ ችግር እንደተፈጠረና ለተወሰነ ጊዜ ከልጆቿ ጋር ሌላ ቦታ እንዲሄዱ ትጠይቋለች። ነገር ግን ጂም ስራ እንዳለውና መሄድ እንደማይችል እየነገራት እንዳለ ረዳቱ ክሌር መጥታ ታቋርጣቸዋለች። ረዳቱ ክሌር ሊንዳ የቀብር ስነ ስርዓቱ ቀን ያገኘቻት ሴት ነች። ከዛም ጂም ከክሌር ጋር ወደ ስብሰባው ይገባና ሊንዳም ወደ ቤት ተመልሳ መድኃኒቱን ልውሰደው አልውሰደው እያለች ታስባለች። መድኃኒቱን ሳትወስደው መታጠቢያው ላይ ትጥሏለች። ልጆቿ ውጭ በመጫወት ላይ እያሉ ዝናብ ይመጣና ሊንዳ ልብሱን እንዲያስገቡት ትነግራቸዋለች። ከዛም ብሪጅ በመሮጥ ላይ እያለች በሩ ጋር ካለው መስታወት ጋር ተጋጭታ ይሰበርና ፊቷ ይቆራረጣል። ወዲያውኑ ሊንዳ ወደ ሆስፒታል ትወስዳታለች። ዶክተሮቹም በፍጥነት ብሪጅን ይዘዋት እንደገቡ ጂም እየሮጠ ይመጣል። ከዛም ምን እንደተፈጠረ ይጠይቃትና ያቅፋታል። ቀጥሎም ብሪጅን ወደ ቤት ይዘዋት ይመጣሉ። ተቆራርጦ የነበሩት የፊቷ ላይ ቁስሎችም ተሰፍተው ይታያሉ። ሊንዳም በጨርቅና በፎጣ ሁሉንም መስታወቶች ትሸፍናቸዋለች። ከዛም ታናሽ እህቷ ሜጋን ጠባሳው እንደማይጠፋ ሰግታ ሊንዳን ትጠይቃታለች። ምንም ጠባሳ እንደሌለባትና ቆንጆ እንደሆነች ትነግራታለች። በዛለት ምሽትም ጂም የተሰባበሩትን መስታወት በማጽዳት ላይ እያለ የሊንዳ ጥፋት እንደሆነ ይነግራታል። እሱ ቤት ውስጥ በማይኖርበት ጊዜ የሊንዳን እናት መጥራት እንደነበረበት በቁጭት ይናገራል።
ሊንዳ ግን የማንም እርዳታ እንደማያስፈልጋት ትነግረዋለች። ከዛም ጂም እንድታርፍ ይነግራትና በዚህ ተናዳ ሊንዳ ወደ ላይ ትወጣለች። ኪሷ ውስጥም ከስልክ መዝገቡ ላይ የተገነጠለውን የዶክተሩ ስልክ ያለበትን ወረቀት አግኝታ ወደ ቆሻሻ መጣያ ውስጥ ትጥለዋለች። ሊንዳ በተፈጠረው ነገር ሁሉ ግራ ተጋብታ በፍጥነት ወረቀት ታወጣና በዚህ ሳምንት የተፈጠሩትን ነገሮች መመዝገብ ትጀምራለች። ከዛም በኋላ ሊንዳ ባሏ ሐሙስ እንደሞተና እንደገና በሕይወት ያየችው ሰኞ እንደሆነና የቀብር ስነ ስርዓቱም ደግሞ ቅዳሜ እንደተካሄደ ትደርስበታለች። በዚህን ቀን ደግሞ ሊቲየም የተባለውን መድኃኒት ያገኘችበትና ሆስፒታል የገባችበት ቀን እንደሆነ ታስታውሳለች። ማክሰኞ ዕለት ዶክተሯን አግኝታው እንደነበረና ብሪጅ አደጋ ደርሶባት ፊቷ ተቆራርጦ እንደነበር ታስታውሳለች። በትንተናዋም መሰረት አርብ፣ እሁድ፣ ሮብ ስለተፈጠሩት ነገሮች ስታስብ ባሏ የሞተው ሮብ እንደሆነ ትደርስበታለች። ጂም በድንገት ሲገባ ወረቀቱን ትደብቀዋለች። ወዲያውኑ ሊንዳ ጂምን ወደ ጉዞው እንዳይሄድ ትለምነዋለች። ነገር ግን ጂም ለዚህ interview ዓመት ያህል እንደጠበቀና መሄዱ ለሁሉም ጥሩ እንደሆነ ይነግራታል። ምንም እንኳን ሊንዳ እንዳይሄድ ብትለምነውም ጂም ግን ሊሰማት ፈቃደኛ አልሆነም። በዚህም የተነሳ ወደ ከረረ ጭቅጭቅ ውስጥ ይገባሉ። በመጨረሻም ሊንዳ ትስማማና ነገር ግን አንድ ነገር እንዲያደርግላት ትጠይቀዋለች። ወደ ጉዞ የሚሄደው ሮብ ቀን ከሆነ ከመሄዱ በፊት ቀስቅሶ እንዲነግራት ትጠይቀዋለች። ጂም በጥያቄዋ ግራ ቢጋባም እሺ ይላታል። በሚቀጥለው ቀን ሊንዳ የጋብቻ ፎቶቸውን ይዛ ከሶፋው ላይ ከእንቅልፏ ትነቃለች። እናቷንም ስታያት በጣም ትደነግጥና አርብ መሆኑንም ታውቃለች። ሊንዳ በፍጥነት የጻፈችበትን ወረቀት ታወጣና ክላራ ፍራንሲስ የሚለውን ስም ስታይ የጂም office ና የቀብር ስነ ስርዓቱ ላይ እንዳገኘቻት ታስታውሳለች። ወዲያውኑ ለእናቷ ነግራት ከቤት ትወጣለች። እናቷ ግን ግራ ትጋባለች። ሊንዳ ወደ ክላሪ ቤት ትሄዳለች። ክላሪም በሩን ትከፍተዋለች። ነገር ግን አይኖቿ እንባ አቅረው ነበር። ሊንዳም ክላሪ ከባሏ ጋር ያላትን ግንኙነት እንድትነግራት በትህትና ጠየቀቻት። ክላሪ ለሊንዳ ይህን ሁሉ ነገር ማን እንደነገራት ትጠይቃታለች። ሊንዳ ወደ አና ትሄድና አና በሁለቱ መካከል የነበረውን ድብቅ ግንኙነት ትነግራታለች። ከዛም ሊንዳ ወደ ባንኩ locker ትሄድና የኢንሹራንሱን ወረቀቶች ታገኛቸዋለች። የኢንሹራንሱም agent ጂምን ሮብ ቀን ከጉዞ በፊት እንዳገኘውና የዛኔ ጂም በጣም ተጨንቆ እንደነበር ይነግራታል። ጂም ለቤተሰቦቹ በጣም እንደሚጨነቅና በዚህም የተነሳ ከሱ ሞት የሚገኘውን ጥቅም 3 እጥፍ እንዳረገላቸው ይነግራታል። በዚህ ጊዜ ሊንዳ ጂም በጣም ቤተሰቦቹን እንደሚወድ ትረዳለች። ከዛም ሊንዳ ወደ አንድ ቀብር ማስፈጸሚያ ተቋም ትሄድና የሬሳ ሳጥኑንና የቀብር ስነ ስርዓቱን እንዲያዘጋጁ ታወራለች። ወደ ቤት ስትመለስ ለልጆቿ ኬክ ይዛ ትመጣና እናቷ ስለ ቀብር ስነ ስርዓቱ አንዳንድ ነገር ትጠይቃታለች። ሊንዳም ለእናቷ ለቀብር ስነ ስርዓት የሚያስፈልጉትን ነገሮች እንደምታዘጋጅ ትነግራታለች። በዚህ ጊዜ እናቷ ይህን ከሊንዳ ስለሰማች ትደነግጣለች። ቀብሩም ነገ ቅዳሜ እንደሚፈጸምና አንዳንድ ነገሮችን እንደጨረሰች ትነግራታለች። ማታ ላይ ሊንዳ የእሷና የባሏ ማስታወሻ የሆነውን የአንገት ሐብል ይዛ አልጋዋ ላይ ሆና wine ስትጠጣ ትታያለች። እናቷም በሁኔታዋ ስለተጨናነቀች ሰላም መሆኗን ለመረጋገጥ ወደ መኝታ ቤቷ ትሄዳለች። ሊንዳ ባለቤቷ እንደሚሞት አውቃ ዝም ብላ ማየቷ ከመግደል እንደማይተናነስ እናቷን ትጠይቃታለች። እናቷም ደንግጣ ጂም እንደሞተ ነግራት ትሄዳለች። በሚቀጥለውም ቀን ጠዋት ሊንዳና ጂም የልጆቻቸውን ድምፅ ሰምተው ይነቃሉ። ሊንዳም እሁድ እንደሆነ ይገባትና ልጆቹን ይዞ ወጥቶ አብሯቸው ጊዜ እንዲያሳልፍ ትጠይቀዋለች። ወደ ቤተ ክርስቲያን ትሄድና ለአንድ አባት ሰሞኑን ምን እየገጠማት እንዳለ ትነግራቸዋለች። በዚህ ሰዓት ጂም ከልጆቹ ጋር እየተጫወተ ነበር። የሃይማኖት አባቱም አንድ መዝገብ ያወጣና ከእሷ ጋር ተመሳሳይ የሆኑ case ኦችን አይቶ ሁሉም የማይቀሩና በሞት እንዳበቁ ይገነዘባል። ይህም እንዳይሆን መቀየር እንደማይቻል ይነግራታል። እምነት የሌላቸው ሰዎች ለዚህ ችግር እንደሚጋለጡና ሕይወታቸውም በአንዳንድ ባልታወቁ ኃይሎች እንደሚወሰድ ይነግራታል። ምንም እንኳን የሰማችው ነገር ተአምር ቢመስልም ሊንዳ ግን ልታምን አልቻለችም። የሆነ መጥፎ ችግር ሊፈጠር እንደሆነ ነግራው እርዳታው እንደሚያስፈልጋት ትጠይቀዋለች። የሃይማኖት አባቱ ሊንዳ በጣም ለሚጠቅሟት የህይወቷ ነገሮች መፋለም እንዳለባት ይነግራታል። ነገር ግን ሊንዳ ለምን መፋለም እንዳለባት አታውቅም። በተመሳሳይ ሰዓት ሴት ልጆቹ ከጂም ጋር ሲጫወቱ ይታያሉ። ጂምም በዚህ ጊዜ ከነሱ ጋር በመጫወቱ ደስ ይለዋል። ከዛም በኋላ ምሽት ላይ ጂም የሆነ ነገር እየሰራ እንዳለ ሊንዳ ወደሱ ታፈጥበታለች። ልጆቹም ይመጡና ደህና እንዲያድር ተመኝተውለት ያቅፉታል። ወደ ሊንዳም ሂደው ያቅፏትና ደህና እደሪ ይሏታል። ነገር ግን ሊንዳ ልጆቹ አባታቸውን ሂደው እንደገና እንዲያቅፉትና ይህንንም ሊንዳ አርጉ እንዳለቻቸው እንዲነግሩት አረገች። አባታቸውን እንደሚወዱት እንዲነግሩት ነገረቻቸው። ከዛም ሊንዳ ለጂም ልክ ልጆቹ እንዳረጉት እንዲያረግ ነገረችው። ለጥቂት ሰከንዶችም ግራ ገብቶ ታያት። ከዛም ጂም አቅፏቸው እንደሚወዳቸው ነገራቸው። ከቤቱ ጀርባ ብቻዋን ንፋስ ላይ ቆማ ትታያለች። ወዲያውኑ ጂም እንደመጣ ሊንዳ በፊት የሚያሳልፉት ጊዜ እንደናፈቃት ነገረችው። ጂም አሁን ያሉበት ሁኔታ የተለየው ባለትዳሮች ስለሆኑና ልጆች ስላሏቸው እንደሆነ ነግሮ ሊያሳምናት ይሞክራል። ወዲያውኑ መዝነብ ይጀምርና ጂም ወደ ቤት መግባት እንዳለባቸው ይነግራታል።
ነገር ግን ሊንዳ አሁን ምንም ነገር ለማድረግ ጊዜ እንደሌላቸውና እንዳበቃ ትነግረዋለች። ከዛም ወዲያውኑ አጠገባቸው ያለው ኤሌክትሪክ ትራንስፎርመር ይፈነዳና አንድ ወፍ ወድቃ ትሞታለች። በዚህ ሰዓት ሁለቱም ወዲያውኑ ወደ ውስጥ ይገባሉ። ሊንዳ ጂምን ታቅፈውና ይቅርታ ትጠይቀዋለች። የዛን ዕለት ምሽት ግንኙነት ይፈጽማሉ። ተኝተው እንዳለ ጂም ልትነግረው የፈለገችው ነገር እንዳለ ይጠይቃታል። ሊንዳም በህልሟ ሲሞት እንዳየችው ትነግረዋለች። ጂምም ህልም እንደሆነ ይነግራትና ሁሉም ነገር እንደሚስተካከል ይነግራታል። በሚቀጥለው ቀን ጠዋት ስትነቃ ጂም አጠገቧ እንደሌለና እንደሄደ ትረዳለች። ወደ አና ትደውልና ሮብ እንደሆነ ታረጋግጣለች። ሊንዳ በፍጥነት ወደ ታች እንደወረደች ጂም አስቀምጦላት የሄደውን ወረቀት ታገኘዋለች። ልጆቹን ትምህርት ቤት እንድታደርስና ነገ ተመልሶ እንደሚመጣ ነግሯታል። ወደ ጂም በፍጥነት ትደውላለች። ነገር ግን በዚህ ሰዓት የድምፅ መልእክት ነው የሚሆነው። ሊንዳ በፍጥነት መኪናዋን ይዛ ስትወጣ ጂም የኢንሹራንስ ድርጅት ውስጥ ተቀምጧል። ሊንዳ ጂምን በመፈለግ ላይ ያለች ጂም መኪና ውስጥ ሆኖ የእሷን የድምፅ መልእክት ያገኘዋል። ነገር ግን ክሌሪ በመሃል ትደውልለትና በጉጉት እየጠበቀችው እንደሆነ ትነግረዋለች። ክላሪም ችግር እንዳለ ትጠይቋለች። ጂም ይቅርታ ይጠይቃትና ከዚህ በኋላ በመካከላቸው ምንም ነገር እንደማይኖር ነግሮ ይዘጋዋል። በተመሳሳይ ሰዓት ሊንዳ ለጂም ለመደወል እየሞከረች ስትከተለው እናያለን። ጂምም በጣም እንደሚወዳት የድምፅ መልእክት እያስቀመጠ እያለ ሊንዳ በሞባይሏ ትደውልለትና ወዲያው አንስቶት እንደሚያፈቅራት ይነግራታል። ከዛም ሊንዳ ትረጋጋለች። ጂም ለሊንዳ ከክሌሪ ጋር ያለውን ግንኙነት ሊነግራት ሲል ሊንዳ ሁሉንም ነገር ቀድማ እንደምታውቅ ነገረችው። ጂም ሁሉንም ነገር እንደገና ማስተካከል እንደሚችሉ ይነግራታል። ሊንዳም ከኋላው እንዳለች ስትነግረው ጂም መኪናውን ያቆመዋል። ከዛም ሊንዳ ቦታውን ስታየው አደጋ የሚደርስበት ቦታ እንደሆነ ትገነዘባለች። ሊንዳ እንዲያምናትና መኪናውን አዙሮ እንዲመለስ ትነግረዋለች። በሚመለስበትም ጊዜ አንድ መኪና ሊገጨው ብሎ አስደንግጦት ያልፋል። ከዛም መሃል አስፋልት ላይ መኪናውን አቁሞት ሁለቱም ይረጋጋሉ። ከዛ በድንገት ሊንዳ አንድ ከባድ መኪና ወደ እነሱ በፍጥነት ሲመጣ ትገነዘባለች። ጂም ከባድ መኪናው እየመጣ እንደሆነ ሲያውቅ በፍጥነት ከመኪናው ለመውጣት ይሞክራል። ነገር ግን የመኪናው በር ተቆልፎ አልከፈት ይለዋል። ወዲያውኑ ከባድ መኪናው የጂምን መኪና ይገጨውና ሊንዳ ፊት ለፊት ይጋያል። የሊንዳም ቅዠት ወደ እውነት ይቀየርና ሊንዳ ስታለቅስ ትታያለች። ከወራት በኋላ ሊንዳ ተኝታ ልጆቿ ሲቀሰቅሷት እናያለን። ትንሿ ልጇ ሜጋንም ቤቱን ሲለቁ እቃውን የሚወስድላቸው ትልቅ መኪና እንደመጣ ነግራት ትወጣለች። ሊንዳ ከአልጋዋ ላይ ትነሳና ቤተ ክርስቲያን ውስጥ የሃይማኖት አባቷ ያሏትን ቃል ታስታውሳለች። ከዛም የሊንዳ ሆድ በእርግዝና ገፋ ብሎ እንመለከትና ፊልሙ ያበቃል። ውድ የሩቢ ፊልምስ ተከታታዮች፣ ለዛሬ ይዘንላችሁ የመጣነው Premonition የተሰኘው የ2007 ፊልም ይህን ይመስል ነበር። ፊልሙን እንደወደዳችሁ ተስፋ አለን። Like ማድረጉን አይርሱ። ለቻናላችን አዲስ ከሆኑ subscribe ያድርጉ። እንዲቀርብሎ የሚፈልጉት የፊልም ርዕስ ካለ comment section ላይ ጻፉልን። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።